ጤና ይስጥልን። ይህ ሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅሽ በሽ ነኝ። በኢትዮጵያ ኮሮና ቫይረስ ሊፈጥረው በሚችለው የኢኮኖሚ ቀውስ ከ750 ሺህ እስከ 1.5 ሚሊዮን በሚደርሱ ሰራተኞች ላይ ጉዳት ሊያደርስ እንደሚችል አንድ ጥናት አመለከተ። ጥናቱን ያደረገው መቀመጫውን አዲስ አበባ ያደረገው ሲፈስ የተባለ የማክሮ ኢኮኖሚ ጥናትና ትንተና ላይ የሚሰራ ድርጅት ሲሆን የቫይረሱ ስርጭት ወደ ከፋ ደረጃ ካልተሸጋገረ የአገሪቱ ኢኮኖሚ እድገት በ2.5% ቀንሶም ቢሆን 5% እድገት ሊያስመዘግብ እንደሚችል ተንብዮአል። አሁን ያለው የቫይረሱ ስርጭት የከፋ ጉዳት የሚያደርስባቸው የኢኮኖሚ ዘርፎች የሆስፒታሊቲ ማለትም የሆቴል፣ የቱሪዝምና የመስተንግዶ፣ የኤክስፖርት በዋናነትም የአበባና የጨርቃጨርቅ ኤክስፖርት እንዲሁም የተወሰኑ አምራች ኢንዱስትሪዎችና ባንኮች መሆናቸውን ገልጿል። በተመሳሳይ ጉዳት የሚደርስባቸው ዘርፎች ተቋቁሞ ማለፍ እንዲችሉም መንግስት ከታክስ እፎይታ ጀምሮ የብድር ዋስትና የመስጠት፣ የብድር መክፈያ ጊዜ እንዲራዘምላቸው የማድረግ፣ የንግድ ቦታ ኪራይ ክፍያ እፎይታ እንዲያገኙ ማድረግን በምክረ ሀሳብነት አቅርቧል። ይህንንም ለመወጣት በአጠቃላይ 90 ቢሊዮን ብር የአስቸኳይ ጊዜ በጀት ሊመደብ እንደሚገባ በምክረ ሀሳቡ ጨምሮ ገልጿል። ዘገባው የዮሐንስ አንበርብር ነው። የኢትዮጵያ አየር መንገድ የኮሮና ወረርሽኝ በፈጠረው ቀውስ ምክንያት 550 ሚሊዮን ዶላር ገቢ ማጣቱን አስታወቀ። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ከሌሎች የአየር መንገዱ ከፍተኛ የማኔጅመንት አባላትና የሰራተኛ ማህበር ተወካዮች ጋር ማክሰኞ መጋቢት 29 ቀን 2012 ዓ.ም በሰጡት ጋዜጣዊ መግለጫ የኮሮና ወረርሽኝ በዓለም አቀፍ ኢኮኖሚ ላይ ከፍተኛ ቀውስ ማስከተሉን ገልጸው አቪዬሽን ኢንዱስትሪው ቀዳሚ ተጠቂ እንደሆነ አሃዞችን በመጥቀስ አስረድተዋል። የዓለም ሕዝብ 1/3 ከቤቱ እንዳይወጣ እንደተገደደና ዓለም አቀፍ የንግድ የሆቴልና የቱሪዝም ዘርፎች ክፉኛ መጎዳታቸውን ተናግረዋል። የዓለም አቀፍ አየር ትራንስፖርት ማህበርን ዋቢ በማድረግ የመጀመሪያው ገፈት ቀማሽ የሆነው ዓለም አቀፍ የአየር መንገድ ኢንዱስትሪ 252 ቢሊዮን ዶላር ገቢ እንደሚያጣ እንደተነበየ አስረድተዋል። ከዚህ ውስጥ የአፍሪካ አየር መንገዶች 4.2 ቢሊዮን ዶላር ገቢ እንደሚያጡ፣ የኢትዮጵያ አየር መንገድ ከአፍሪካ ትልቁ አየር መንገድ በመሆኑ ትልቅ ድርሻ እንደሚኖረው ገልጸዋል። ዘገባው የቃለ ኢየሱስ በቀለ ነው። የኮሮና ቫይረስ ወረርሽኝ ለመከላከልና በአጭሩ ለማስቀረት ወደ ተለያዩ የአገሪቱ ክልሎች የሚጓዙ አገር አቋራጭ አውቶቡሶች እንዳይንቀሳቀሱ እግድ የተጣለባቸው ቢሆንም በአዲስ አበባ ከተማ የትራንስፖርት አገልግሎት በፈቃደኝነት እንዲሰጡ ጥሪ ተደረገላቸው። የአዲስ አበባ ከተማ አስተዳደር ከመጋቢት 29 ቀን 2012 ዓ.ም ጀምሮ ሚኒባሶችና ሃይገሮች በግማሽ እንዲቀንሱ፣ የከተማ አውቶቡሶች ደግሞ እስከ 30 ሰዎች ብቻ እንዲያሳፍሩ ውሳኔ ማሳለፉ ይታወሳል። ሪፖርተር ያነጋገራቸው የታክሲ ተጠቃሚዎች እንደገለጹት የተሳፋሪዎቹ ቁጥር እንዲቀንስ መደረጉ ጥሩ ነው፣ ነገር ግን ታሪፉን እጥፍ ማድረጉ ተገቢ አይደለም ብለዋል። ምክንያቱም መንግስት ከቤት አትውጡ እያለ በየሰዓቱ ማስጠንቀቂያ እየተነገረ ባለበት በዚህ አስፈሪ ጊዜ የሚወጡ ነዋሪዎች ቤታቸው የጎደለባቸውና የዕለት ጉርሳቸውን የሚፈልጉ በመሆናቸው ተጨማሪ ወጪ ለመክፈል አቅም እንደሌላቸው ተናግረዋል። ይልቁንም የነዳጅ ዋጋ በመቀነስ ዜጎችን ማገዝ ተገቢ እንደሆነ መናገራቸውን ታምሩ ጽጌ ዘግቧል። የኢትዮጵያ ብሔራዊ ምርጫ ቦርድ ማክሰኞ መጋቢት 29 ቀን 2012 ዓ.ም ባወጣው መግለጫ በኮሮና ቫይረስ ሳቢያ ምርጫው ለምን እንደተላለፈና ለፓርላማም ሪፖርት ያደረገበትን ምክንያት አስታወቀ። ምርጫውን በኮሮና ቫይረስ ምክንያት ማካሄድ ለምን እንደማይቻልና ከዚህ በኋላ ምን አይነት ስራዎች እንደሚኖሩት በመግለጫው ጠቁሟል። ምርጫ ቦርድ መጋቢት 24 ቀን 2012 ዓ.ም መግለጫ ማውጣቱን አስታውሶ በመግለጫው ዋና ዓላማ ምርጫውን ቀድሞ ባቀደው ቀን ማለትም ነሐሴ 23 ቀን 2012 ዓ.ም ማከናወን እንደማይችል ማሳወቅ መሆኑን ገልጿል። እዚህ ውሳኔ ላይ ለመድረስ ጥናት ማካሄዱን፣ ተጠሪነቱም ለተወካዮች ምክር ቤት ስለሆነ ውሳኔውንም ለተወካዮች ምክር ቤት ማሳወቁን፣ ከአቅም በላይ በሆነ ችግር ምክንያት ምርጫውን ማከናወን ካለመቻሉ በስተቀር የተራዘመ ቀን ቆርጦ አለማቅረቡን አመልክቷል። የኮሮና ቫይረስ ስርጭትን ለመከላከል እየተደረገ ባለው ጥረት ህዝቡ ትኩረቱ ሳይከፋፈል የሚጠበቅበትን ርብርብ በወረርሽኙ ላይ እንዲያደርግ የኢትዮጵያ ብሔራዊ ምርጫ ቦርድ ነሐሴ 23 ቀን 2012 ዓ.ም እንዲካሄድ ቀን ተቆርጦለት የነበረው አጠቃላይ ምርጫ ማራዘሙን አብሮነት ለኢትዮጵያ ፌዴራላዊ አንድነት እንደሚደግፍ አስታውቋል። አብሮነት ውሳኔውን የሚደግፈው በሁለት ምክንያቶች መሆኑን ገልጿል። በዚህም መሰረት የመጀመሪያው ህብረተሰቡ ትኩረቱንና አቅሙን በሙሉ ወረርሽኙ ላይ እንዲያደርግ የሚያስችል መሆኑ ሲሆን፣ ሁለተኛው ደግሞ በአሁኑ ወቅት በሁለንተናዊ መልኩ ሰላማዊ፣ ነፃና ፍትሐዊ ምርጫ ለማካሄድ ዝግጁ ያልሆነችው አገራችን በቂ ጊዜ አግኝታ የተሟላ ዝግጅት እንድታደርግ የምርጫው መራዘም እድል ይፈጥራል ከሚል እሳቤ እንደሆነ አስታውቋል። አብሮነት ከዚህ ቀደም ባሉት ጊዜያት የምርጫው ጊዜ እንዲራዘምና የሽግግር መንግስት እንዲቋቋም ሲወተውት መቆየቱ የሚታወስ ነው። ዘገባው የነአምን አሸናፊ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።